የወንድ ልጅ መከራ ማብቂያው ጊዜ መቼ ይሆን? ገንዘብ የለህም ብላ cheat ታረግብሃለች። ገንዘቡን እንደምንም በትበት ብለህ ይዘህ ስትመጣ ጊዜ አልሰጠኝም ብላ cheat ታረግብሃለች። እውነትሽን ነው። ውጪ አልልሽም። ዛሬ እኛ ነው የምንወጣው። ሁላችንም ወንዶች ዛሬ እንወጣለን። ብቻቸውን ሲቀሩ እስቲ ምን እንደሚያደርጉ እናያለን። ና ና ና ውጣ ና።
አሉ የ decor ጨዋታ ለጨዋታ decor አሁን ከተማው ላይ decor ነው ይባል ታውቃለህ። ሙሉ decor ከሆነ ዳናይት ነው ይባለው። አልሙኒየም ቸርኬ ታፕሴሪ ምናምን ያለቀለት ማለት ነው። ስራስ color አስቀብተህ። ግማሽ decor ከሆነ ደግሞ ያ ማን ነው የሚቀባባው ሽክሽ ምናምን ብሎ በየቀኑ ሶስት ጊዜ ሻወር የሚወስደው ጀለስ spa ምናምን የሚገባው መሐመድ ሚፍታ ይባላል። ግማሽ decor የሱ ነው። እና ፍለዋ ላይ በት በት እያለ ትደርስበታለህ ማለት ነው ጀለስ። አይ አንቺ ምን ይሰራ ያለጠፈ ነው ቶሎ በል በት አያዛችኋ። አይ አንቺ ምን ይሰራልሽ brother? ዳናይት ወይስ መሐመድ ሚፍታ ይሰራልሽ? ዳናይት ይሁን የሆነ ብር ጨምርና ሙሉ አልሙኒየም ቸርኬ ያልቅልሃል።
ገና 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 ያሸዋል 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 ገና እናሸዋለን። እዚህ ጋር አለ። በቃ ዛሬ ይኸውልህ ቁመት ከኔ የሚበልጥ ሰውነት ከኔ የሚበልጥ ሰው እንዴት ላጥቃ ብለህ ለጠየከኝ ማለት ነው። ማንንም ሰው ድፍት ማለት ትችላለህ በዚህ ቴክኒክ ማለት። Yes, you got me. Why? Because this is you don't know me at all show. Yes. በየትኛው ቴክኒክ ነው ከአንተ የሚበልጥ ሰው፣ ቁመት የሚበልጥ ሰው፣ ሰውነት የሚበልጥ ሰው እንዴት ነው ጸጥ የምታደርገው? ሰውነት ጥቅም እንደሌለው እንዴት እንደሆነ አሳያለሁ ማለት። ለምሳሌ እንደዚህ ቆመ ይሄ ሰውዬ ለምሳሌ ቦክስ ሰነዘረ። ቦክስ ሲሰነዝር ባይታል ቦክስ ሰነዘራ ይጥራቁ ያዛ ይሄው ነው እንግዲህ።
ኳስስ ይመችሻል? ኳስ?
በቴሌቪዥን ቡና ካለ አያለሁ።
ምን ካለ?
ከሌለ ቡና።
የኢትዮጵያ ቡና?
አዎ።
የኢትዮጵያ ቡና ይመችሻል?
የሚጠጣ ሳይሆን ሌላኛው።
እንዴ፣ ቡና ሲሸነፍ ምን ይሰማሻል?
ሀዘን።
ቡና አሁንም እስቲ እንዴት ነው፣ ዋንጫ በልቶ ያውቃል?
ያውቃል።
መቼ?
አንድ አንድ ቀን።
ተቀናቃኙ ማን ነው ቡናን የሚፎካከረው?
ማንቸስተር ይመስለኛል።
እማዬ፣ እጮኛዬ ከአሜሪካ መጣች። What's up, mommy? ጉድ ፈላ እኮ አንቺ እርጉዝ። ኧረ እማዬ፣ እርጉዝ እኮ አይደለችም። ያ ኬሚካል ምግብሽን እየነፋሽ ነዋ። Bless you, mommy.
ምን ውስጥ ነው የመጣህ አንተ?
Honey, your mommy so funny. $300 ሽቶ እኮ ነው፣ ጉቺ እኮ ነው። እንዴ፣ የ3 ወር ደሞዜ ማለት እኮ ነው። Honey፣ እንዲያውም አንድ ሰውዬ ያለ ማሚን አግብቶ ይወስድልናል።
አንቺ ሰጋ ቱራ ቱልቱላ፣ እኔ ብርቄ ነኝ በስተርጅና የማገባው?
ምን እየሆኑ ነው? I am American፣ ጫፌን እንዳይነኩኝ። እኔም ኢትዮጵያዊ ነኝ። Baby, call 911, please።
ሴት ልጅ ልክ እንደኔ መልከኛ ወንድን ማግባት ትፈልጋለች። ያ የሚሆነው ግን ጨፊትም ቢሆን ሀብታም የማግባት እድሏ ከተመናመነ 0% ከሆነ በኋላ ነው። እውነትሽን ነው። ሁለቱም የሌላቸው ወንዶች ደግሞ አሉ። ወይነ መላው የለው ወይነ ጋቢናው የለው፣ መሀል ላይ ገቢሳ ሆኖ በዛ ላይ ደግሞ ጢባው ደግሞ ያማርጣል እንጂ። እውነትህን ነው። ተያያዙና ውጡ ከዚህ ውጡ።
ሰላም።
መቅዲ፣ እንዴት ነሽ?
አለሁ።
ትላንትና the moment I saw you ነው እቺ ልጅማስ date መጠየቅ አለብኝ ምናምን ነገር ያልኩት።
ኦ፣ በጣም sweet እኮ ነህ።
ይገርምሻል ግን መጀመሪያ ላይ ሳይሽ ይሆን ያለ ቁጥጥር ምናምን ነገር የሚያበዛ አይነት ሴት መስለሽኝ ነበር።
የምርህን ነው?
አዎ፣ ብታይ እቺ ልጅማስ ቁጥጥር ምናምን ነገር ታበዛለች ምናምን ነገር አልኩ። ሲገርም ግን opposite ነኝ ብታይ፣ በጣም ፈታ ያልኩ ሰው ነኝ። Like በጣም ፈታ። የምርሽን ነው?
Of course። አስተናጋጅ። አቤት እመቤት፣ ምን ልታዘዝ? እዚህ ጋር ምን ይታይሻል?
ብርጭቆ።
ሌላስ ምን ይታይሻል?
ውሃ የያዘ ብርጭቆ።
ነይ ተንበርከኪ።
ምን?
ከኪ።
ሌሎች ሰዎች እየጠበቁኝ ነው ግን እሺ።
አሁንስ ምን ይታይሻል?
ሊፕስቲክ አለበት።
ሊፕስቲክ አለበት። እንዴት ብትደፍሪ ነው ሰው ይጠቀምበትን ብርጭቆ የምታመጭልኝ?
የራስሽ ሊፕስቲክ እኮ ነው።
አሁን ምን እንደምታደርጊ ልንገርሽ። ይህንን ብርጭቆ ኩሽና ትወስጂና ትልቅ የማዶሻ ፈልገሽ ትሰብሪያለሽ። ከዛም በኋላ አንድ ስባሪ ታመጭልኛለሽ። በሱ እጋሻለሁ።
ኧረ አዲስ አመጣልሻለሁ።
Thank you። እና ምን እያልኩኝ ነበር? አዎ፣ ከመጠን በላይ በጣም ፈታ ያልኩ ሰው ነኝ። ሰው ማጨናነቅ ምናምን አይመቸኝም።
መቅዲ ምን ሆንክ? የራስሽ ሊፕስቲክ እኮ ነበረ። ምን ሆነሽ ነው? ጭራሽ የእሷን ጎል ልትይዝ? ኧረ እኔ እንደዛ አይደለም።
እኔ ሌላ ሰው ላይ እንዳይደገም ራሷ እንድታሻሽል በመከርኳት እንደዚህ ታዋራኛለህ?
እንደዛ ማለት እኮ አይደለም። እንዴት ነው ታዲያ ንገረኝ። እሺ ይቅርታ።
እሺ ምን እንዘዝ ምግብ?
ምንድን ነው የተፈጠረው?
እናትን ልባርክልህ፣ እናሽን ልባርክልሽ። አታየተኛን እለብጥሃለሁ። ሰምተኛል ማንዬ? አንድ ነገር ልንገርህ፣ እኛ እኮ እዚህ ደልቶን አይደለም ቲክቶክ ላይ መተን የምንበጠረቀው። ማንዬ ስንት ነገር አለብን አይደለ እንዴ? አግኝተኸኛል። ስንት ነገር አልፈን ሞተር ገዝተህ፣ ባጃጅ ገዝተህ፣ ላዳ ገዝተህ፣ ፀሐይ ላይ ተለብልበህ ማንዬ ካምፓስ ገብተህ፣ ትምሮ ገብተህ፣ በትምሮ ተገርፈህ ማንዬ አግኝተኸኛል። እንዴት ይህን ሁላ challenge አልፈህ ማዘሯን እንዴት ትሰድባታለህ? ማዘሯን ማነቀላት እናት እንዲቱን እናት ሁለት ነጥብ ማንዬ እርድና አይደለም እናት መስደብ አይሆንማ። በአንተ ማምረውን ማንዬ ፍታ እቴን ይደብራል።
እሺ፣ የጳጉሜ 2 የኢቢሲ በቴ ብሮድካስቲንግ ኮርፖሬሽን ዜና ምን ይላል? የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሸዋል ንጉሴ የአገልጋይነት ቀን ምክንያት በማድረግ ለነዋሪዎቹ የትራንስፖርት አገልግሎት ሰጡ ይላል። ይሄ image ነው። በአመት አንዴ 10 ሰው ትራንስፖርት ሰጥተህ ሚዲያ ላይ እንደ ዜና መቅረብ የለበትም። ቢሮዋ ነው ቁጭ ብላ መስራት የለባት። ያብቹ ሴቶችን ለምን አሰበሰብልን? ፓርላማውንም የሻጌ ክሊፕ አስመሰልከው እንዴ! የሚያስተናግደን እኮ የለም። ቀበሌ ስንሄድ ብብት የሆነ ሰው፣ ወረዳ ስንሄድ ብብት፣ ክፍለ ከተማ ስንሄድ ብብት፣ ጠርዝ ጠርዝ የሆነ ሰው ቦታች ያስቀመጥከው ከላይ አንተ ብቻ ሆነህ። የኛ ከፈጣሪ በታች እኮ ታስተዳድረናለህ ታኖረናለህ ብለን የመረጠ የሾምነው አንተን ነው እንዴ። ልቀየርብህ እንዴ? ደብረ ጽዮን ልሁንብህ? ሆ ጉድ እኮ ነው። እነዛ የሄዱት ኪስ አውላቂ፣ አሁን የመጣችሁት ልብ አውላቂ፣ ህዝባችን አለቅላቂ። እንዴት ነው የሚኮነው? እሺ አሁን ጳጉሜ 7 የዓለም የቡና ቤት ሴቶች ቀን ነው። እስቲ ማንን ነው ያኔ ዜና ላይ የምታቀርብልን? ለነገሩ አዜብ መስፍን ስላለች ችግር የለም።
Brother፣ ማይክ ታይሰን ታሪፋለን። ማይክ ታይሰን style ነው ማሳያው።
ልንገርህና
አሁን ላይ ስንት ዓመትሽ ነው?
አሁን 29 ዓመቴ ነው።
አሁን ላይ ነው ያልኩት። ስትገቢ
የቅድሟ የቴኳንዶን አልረሳህም አይደል?
ተውኩት። እሺ።
እንዴ 29።
29 ዓመት።
1982 ጥር 19 ነው የተወለድኩት። አዎ ትልቅ ነው አይደል የሚመስለው?
ሰውነትሽ ይሆናል ምናምን።
አንድ ሴት ስታረግዝ ጓደኞቿ ይመጡና ሆዷን ምናምን ነገር እየነካኩ wow እንኳን ደስ አለሽ ምናምን ነገር ይሏታል ማለት ነው። ግን ከነሱ መሃል አንዷም ሴት ብትሆን ወንዱ ጋር ሄዳ አስረጋዡ ጋር ሄዳ እንትኑን ይዛ ጥሩ ስራ ሰርተሃል ብሎ አታውቅም። Why? ለምንድን ነው credit የማትሰጡት? Credit መሰጣጠት ላይ ጥሩ አይደለንም እኛ ኢትዮጵያውያን፣ ማስተካከል አለብን።
እኔ በአንቺ ፍቅር እንደዛ ስቸገር አንቺ ቁጭ ብለሽ ትበያለሽ በርገር የሆንሽ ሻንጣ ራስ ነገር።
እና ልጅ የሰው ልጅ ነህ፣ ትጣላለህ፣ ትታረቃለህ። መቼስ እንደው አደራ ልጅ ቢያስቀይሙ ብታስቀይማቸው ይቅርታ ጠይቅ እ?
እሺ ጋሽ።
አሁን እንደሱ ነው ልጄ። እና ላለው መንግስቱ ኃይለማርያም 3 ወር ሙሉ እኛ ሰፈር ጠፋ። የታለ ባርዬ ሳይል በሶስተኛ ወር መጣና ባርዬ አለ። ይሰማኛል። ከዛ ድምፅ አውቄ ዝም። 3 ወር ሙሉ የት እንደጠፋ ሳለቅ አኩርፌዋለሁ። ሰው ላከ አለ ባርዬን ጥሩልኝ ብሎ ሰው ላከ። አረና መንጌ እየፈለገ ነው ሲሉኝ አልመጣም አኩርፌዋለሁ። 3 ወር ሙሉ የት ጠፍተህ ነው ብዬ ላኩበት። አንተ በጣም ከማዘኑ የተነሳ እምባውን በሲኒ ላከልኝ። አዝኖ ማለት ነው። ሆዴ ተላወሰ፣ አልቻለም።
ዩቱብ ላይ ገብቼ እንደዚህ ዘፈን ላይ በቃ በጣም የሚሰቀጥጥ የሚሰቀጥጥ ዘፈን በቃ ያለው አንዳንድ ዘፋኞች አላችሁ። በቃ ድምፁ አላችሁ እኮ፣ በቃ ድምፁ አላችሁ። እናንተ አምናችሁ መቀበል የከበዳችሁ ነገር ምንድን ነው? ድምፁ ለመግባቢያ እንጂ ለዘፈን እንደማይሆን ድምጻችሁ አምናችሁ መቀበል ከብዷችኋል ወይ? በቃ እንደዚህ በጣም ፍላጎቱ ካላችሁ ቪዲዮ ክሊፑን ሰርታችሁ ዘፈኑን በምልክት ቋንቋ አድርጉልን። ድምጻችሁ በጣም ነው የሚቀፈው። እግዚአብሔርን እኔ እንትና እንትና ብዬ እኔ መናገር ከብዶኝ ነው እንጂ ድምጻችሁ በጣም ነው የሚቀፈው። ግጥማችሁ ቤት አይመታም፣ ቤት አይመታም። ግጥማችሁ እንኳን ቤት ይስታል፣ ቤት ስቷል። ግጥማችሁ ፎቅ ራሱ ይስታል። እንደዚህ ቢያገኝ ፎቅ ይስታል። ብቻ please በቃ እናንተ በጣም ፍላጎቱ ካላችሁ እንዳልኳቸው በምልክት ቋንቋ ዝፈኑት። እኛ በቃ የሆነ ድምፅ ያለው ሰው ፈልገን በቃ ከኛ ይለፍ፣ ችግር የለም፣ ከኛ ይለፍ አስተርጉመን እንሰማለን እንጂ በቃ ጆሮአችንን አታደንቁሩት። እኛ እንዝናና፣ ተማሪዎች ነን ብዙዎቻችን የእናንተን ዘፈን የምንሰማው። እንዴ ኧረ ተው፣ ለጆሮም ጥሩ አለው። አሁን የኔን ጆሮ እዩት እዩት። ስወለድም እንዲሁ ነበር፣ አሁንም እንዲሁ ነው። ግን ለማንኛውም please በቃ እናንተ እንዴ ምንድን ነው ፈድ ነው በቃ መክሊታችሁ ካልሆነ እኮ ይቀራል።
እስቲ ና።
ማሬ የመጣው ነው። ምንድን ነው ማሰለኝ እነግርሃለሁ እነግርሃለሁ ወይ ንገሪኝ። አሁን ምንድን ነው? ምን አረገዝኩ? ምን የምርሽን ነው? ኧረ ወይኔ ኧረ ወይኔ ኧረ የምርሽን ነው? መቼ ነካሁሽን? ወይኔ ወይኔ አውርደኝ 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 ኧረ አውርደኝ ወይኔ ወይኔ አውርደኝ አውርደኝ። ኧረ ታርግዛ በምን ያድጋል? ኧረ አውርደኝ! ኧረ ወይኔ ወይኔ ወይኔ! ኧረ ሰዎች አውርዱኝ! አውርደኝ አውርደኝ!
ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ። ከአድማስ ወዲያ ማዶ ቡስካ ይቅርታ።
እሺ።
ቴፑ እዛ ላይ የነከሰ ይመስላል።
ድሮ record እዛ ላይ scratch ተደረገ ነበር።
ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ።
እሺ፣ ሌላ ዘፈን፣ ሌላ ዘፈን ተው።
ሌላ ዘፈን ትንሽ የሆነ ጉንፋን ነገር አለች።
ሌላ እሺ።
ጉንፋን እንዴ?
ጉንፋንና መርሳትም ተገናኘ።
ራሱን ይጫወተው በቃ ይቅርታ።
ራሱንም እሺ፣
እሺ፣ ግን ከዛ በኋላ ካለው ብትጀምርስ?
ከአድማስ ከዛ እኮ ማለፍ አልቻለም።
የሐመሯ በቃ ይኸውልህ እኔ ጀመርኩልህ።
አዎ፣ አንድ
ግባ ከሱ።
ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ እግር ጥሎኝ ባያት።
እስቲ እንደገና።
የሐመሯ ብለህ ጀምር please።
እሺ።
ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ። የሐመሯን ወጣት እኔ የሐመሯን እየጠረፋ አገሯን በጨረቃ ብርሃን አየኋት በማታ ባንጋዲው ቦታ።